2 ዓመት ሙሉ የተሰራው ምሽግ አንድ ወር ሳይሞላ ተበታትኖ በኗል እንደ ኩበት አመድ። ስላዳመጣችሁ አመሰግናለሁ። ከራያ ቆቦ ጎብዬ ከተማ አለሙ ይባላል።
እኛ ተበድለን ልጆቻችን መበደል የለባቸው። ለምን ይበደላሉ? እኛ ከአባቶቻችን የወረስነው ሚሊነር መሆን አይደለም። በእውነቱ ትታዘባላችሁ። የራያ አባቶቻችን ቀርቶ እኛ አንድ መንገሌ በወተት ከበላን በቂያችን ነው።
በትናንትናው ዕለት የዚህን ህብረተሰብ የራያ ቆቦን፣ የራያ አላማጣን፣ የራያ ጨርጨርን ህብረተሰብ ጥያቄ እንዲመለስለት አንግበን ይዘን እስከ ህይወት መስዋዕትነት ድረስ ታግለን ቀደም ሲል የነበረውን ታሪካችንና ባህላችንን አስመስክረን ወደ ነበረበት ቦታ ላይ እንዲቀመጥ ለማድረግ የህዝቡን ድምፅ ይዘን፣ ህዝብ ከህዝብ አወያይተን፣ የህዝቡን አስተያየትና የወጣቱን አስተያየት ይዘን ከሚመለከተው አካል ጋር ተወያይተን አጸድቀን እንደነበረበት ለማድረግ የምንንቀሳቀስ የኮሚቴ አባላቶች መሆናችንን ሳበስር በደስታ ነው። በሌላ በኩል ትንሽ በግጥም አይነት ስለማቀርብ በጥሞና እንድታዳምጡኝ በአክብሮት እየጠየቅኩ፣ ወሎ የደጋጎች ሀገር፣ ወሎ የታሪክ ማህደር፣ ራያ አላማጣ የጀግኖቹ መንደር፣ ራያ አላማጣ ጨርጨርና ወፍላ የጀግኖቹ መንደር፣ ራያና ቆቦ ጨርጨርና ኮረም ወፍላና ሰቆጣ ጎንደርና ዳንሻ ወልቃይት ጠገዴ በጀግናው ሰራዊት በልዩ ኃይላችን በጀግናው ሚሊሻ ካፈና ወጥቷል ከትህነግ ወንበዴ። ራያና ጨርጨር ኮረም አላማጣ ታሪክና ወጉ ባህልና ፍቅሩ ወደ ነበረበት ይመለስ በሕጉ። ራያ አላማጣ ታጥሮ የነበረው የሰንሰለት አጥር ተበጣጥሶ ወድቋል በሕግ ማስከበር። እንግዲህ ራያ በአንድ ላይ ሁነን በፍቅር በሰላም እየተወያየን ልማት ልናመጣ ወጣቱን ይዘን፣ ወሎ ራያ ቆቦ ጨርጨር አላማጣ ታሪክህ ብዙ ነው፣ ደንበርህ ሰፊ ነው፣ ይጽደቅ እንደገና። ከተቀበርህበት ዛሬ ተነስተሃል በልደት በገና። ወይ ውርደት ወይ ቅሌት፣ ወይ ውርደት ወይ ቅሌት፣ የህወሓት መሪ ልማት መስራት ትቶ ምሽግ አስቆፋሪ፣ 2 ዓመት ሙሉ የተሰራው ምሽግ አንድ ወር ሳይሞላ ተበታትኖ በኗል እንደ ኩበት አመድ። ወልቃይት ጠገዴ ዳንሻና ሁመራ በጀግናው ልጆችህ ነፃ ወጥተሃል። መሬትህን አርሰህ ልትበላ እንጀራ። ኩራ በልጆችህ ነፃነትህ ደምቋል ከስቃይ መከራ። ጎንደርና ጎጃም የጀግኖቹ መንደር፣ የቴዎድሮስ ሀገር፣ የበላይ ዘለቀ ሐሳቡ ተሰክቷል ትግሉ የደመቀ። ጨለማው ተገፎ ብርሃን አግኝተናል በእጅግ እጅግ የደመቀ። ራያ የማናት? ራያ ወሎ ናት። ራያ የማናት? ራያ ወሎ ናት። ይህ ነው ምስክሩ እኛ እንደምናውቃት። የአላማጣ ህዝቦች የጨርጨርም ህዝቦች በጣም ተደሰቱ እስከ ዘላለሙ። ዛሬ ተገናኝተን ስለተወያየን ወንድም ከወንድሙ። ስላዳመጣችሁ አመሰግናለሁ። ከራያና ቆቦ ጎብዬ ከተማ አለሙ እባላለሁ።
መጀመሪያ ላመሰግን የምፈልገው ጀግናው የመከላከያ ሰራዊታችን፣ ጀግናው መከላከያ ሰራዊታችንና የአማራ ልዩ ኃይል ጁንታውን እንደ ገና ዳቦ ብትንትን አድርጎ ለቆራረሰና ለጣለው ምስጋና እሰጣለሁ። ይህም ብዬ ራያ ይገባኛል የሚል አይደለም ራያ ላይ ተቀምጦ አዲስ አበባ ላይ ይሁን ለምን አሜሪካ ላይ ይሁን፣ ራያ የራሱ ናት፣ የእሱ ናት፣ ራያ የኔ ናት የሚል የትም ቦታ ይቀመጥ። ራያ የራሱ ናት፣ የእሱ ናት። የእሱ እንድትሆንም መታገል አለበት፣ እንታገላለን። እና ይሄን እያልኩኝ የራያ ማንነት እስከ መቼው ውጤቱን አግኝቶ ራሳችንን እኛ ተጎድተን ልጆቻችን መጎዳት የለባቸውም። እኛ ተበድለን ልጆቻችን መበደል የለባቸውም። ለምን ይበደላሉ? እኛ ከአባቶቻችን የወረስነው ሚሊነር መሆን አይደለም። በእውነቱ ትታዘባላችሁ። የራያ አባቶቻችን ቀርቶ እኛ አንድ መንገሌ በወተት ከበላን በቂያችን የነበረው። የአሁኑ ወጣት ግን ሌላ ነገሮችን እየያዘ የአባቶችን ምክር የማይሰማ የሆነበት ሰዓት ቢሆንም የግድ እየተመካከርን ወጣቶቻችን ልጆቻችን እየተመካከርን ራያነታችንን እንደተነገረው፣ አዎ፣ ብዙ ምሁራኖች አሉ። ያልተቀመሰ ያልተነካ ከርሰ መሬት ያለበት ራያ መሆኑን እያወቅን አሳልፈን ለማንም አንሰጥም። ራያ መሬታችንን እንጠቀምበታለን። ራያ መሬታችንን እንበላበታለን፣ እንጠጣበታለን ወደሚለው አቅጣጫ እየሄድን አሁንም ይሄ ምክክር ሽማግሌዎችም ይሁን ሌላ ወጣትም ይሁን የምክክር መድረኩ የመጨረሻ አይደለም፣ የመጀመሪያችን ነው። ምሁራኖቻችን ያልተነካ ጥናት እያጠኑ ነው። አባቶቻችንም ያልተደረሰበትን ጥናት እያጠኑ ነው። ራያ ምንድን ነው? ራያ የት ነው? ራያ ወደየት ነው የሚለው ጥናት አሁንም በደንብ መታየት አለበት፣ መጠናት አለበት፣ መጻፍ አለበት የሚል ሀሳብ ነው የማቀርበው። ሌላው ትንሽ ያልተጠቀሰ እድሉን ካገኘው ቅድም በማስታወሻ አቅርቤ ነበረ። የግጭት ሁኔታዎች እየተስፋፉ ይሄዳሉ። በግልም ይሁን በጉጅሌም ይሁን በማህበርም ይሁን ግጭቶች አደጋ ናቸው። የመንደር ግጭት በእርሻ ይሁን በሴት ይሁን በሌላ ነገር የሚነካኩ ግጭቶች አሉ። እነዚህ ግጭቶች፣ ግጭትን ማስወገድ አይቻልም፣ ግን መቀነስ የምንችልበትን፣ አዎ፣ ነውር መሆናቸውን እያወቅነ ወጣቱ ነውር መሆኑን እንዲያውቅ እስካሁን በ30 ዓመት ጊዜ ያሳለፍነው ሁከት የሰረቀ፣ የሸረሞጠ፣ የዋሸ፣ ደላላ የነበረ አንገቱን ቀጥ አድርጎ የሚሄድበት ሰዓት እኮ ነው ያሳለፍነው። ጓዶች፣ ወንድሞች፣ የሰረቀ ሰው ያፍራል እንጂ ቀጥ ብሎ የሚሄድበት ሰዓት ነው የነበረው። በጁንታው ሰዓት ሌባ፣ ውሸታም ቀጥ ብሎ የሚሄድበት ሰዓት ነው ያሳለፍነው። አሁን እንደዛ መሆን የለበትም። ወደ ጥሩ ነገሮች ተመካክረን ሀገራችንን አንድ አድርገን ራሳችንን ጠቅመን ልጆቻችንን የሚጠቅሙበትን፣ ልጆቻችንን ተደላድለው የሚኖሩበትን ህይወት የምንፈጥርበትን ሰዓትና ወቅት ገጥሞናል ይመስለኛል። በዚህ ተነስተን መስራት ያለብንን እንሰራለን። ሽማግሌዎችም እስከዚህ ድረስ በመንደር ይሁን በወረዳ ይሁን በዞባ ይሁን የሽምግልና ስራችንን እንቀጥላለን።